የጉራጌ ዞን ስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ሙራድ ያሲን እንዳሉት፣ ክህሎት መር የስራ ዕድል ፈጠራ በሚል ንቅናቄ ከዞን ስራ ዕድል ፈጠራ ምክር ቤት ጀምሮ እስከ ታችኛው መዋቅር ድረስ ሰፊ የንቅናቄ ዘመቻ ተደርጓል። በንቅናቄውም እንደ ሀገር የተቀመጠውን የክህሎት መር ስራ ዕድል ፈጠራ ግብን ለማሳካት ለሚመለከታቸው ባለድርሻ አካላት ግንዛቤ መፍጠር ስራ መሰራቱንና በዚህም በ9 ወራት ውስጥ 41 ሺህ የሚሆኑ ስራ አጥ ዜጎች በዚሁ አግባብ ልየታ መደረጉን ገልጸዋል። ባለፉት 9 ወራት በቋሚና ጊዜያዊ 26 ሺህ የሚሆኑ ስራ አጥ ዜጎችን የስራ ዕድል ተጠቃሚ ማድረግ መቻሉንም አክለዋል ኃላፊው።
9 ወሩ ወደ 1430 ሄክታር የሚሆነው በገጠርና በከተማ ለኢንተርፕራይዞች ለመስሪያና መሸጫ የሚሆን መሬት የቀረበበት ሁኔታዎች ነው ያለው። ከሼድም አንጻር እንደ ዞንም እስከ 40 ሚሊዮን ተመድቦ በተለይ ማምረቻ አካባቢ ላይ ለሚሆን በሁለት ከተማ አካባቢ ላይ ሁለት ህንፃዎች ተገንብተው በቅርቡ ርክክብ ያደረግን ሁኔታዎች አሉ።
ከብድር ስርጭት አንጻርም ባለፉት 9 ወራት ከ100 ሚሊዮን ብር በላይ በገጠርና በከተማ ለብድር ፈላጊዎች ማቅረብ መቻሉን ያመላከቱት ኃላፊው፣ ከብድር አመላለስ አኳያም ከ90 ሚሊዮን ብር በላይ ብር ማስመለስ መቻሉንም ነው የተናገሩት።
የብድር አስመላሽ ግብረ ኃይሉ የስራ ዕድል ፈጠራ ምክር ቤቱ ያደረገው ተሳትፎ ንቅናቄ ቀላል ነገር አይደለምና ስለዚህ ከዚህ አካባቢ ላይ የተሻለ ስራ ለመስራት የቻልንበት ሁኔታ አለ።
ጥሩ የሚባል አፈጻጸም ያሳየው የቸሃ ወረዳ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ አሚኑ ተማም እንዳሉት፣ በዓመቱ መጀመሪያ 3179 ስራ አጥ ወጣቶች በመለየት ከእነዚህም 2941 የሚሆኑትን የስራ ዕድል ተጠቃሚ ማድረግ ተችሏልም ነው ያሉት።
ዞኑ በጣም ተገቢነት ያለው ድጋፍና ክትትል ያደርጋል። ለዚህም ነው ካቀድነው እቅድ አንጻር በተሻለ መልኩ ለመፈጸም የቻልነው ቅንጅታዊ አሰራራችን የጠነከረ ከመሆኑ ጋር ተያይዞ እንደሆነ ነው የሚታሰበው።
የእዣ ወረዳ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ ጊዜያቱ ቸሩ የጽሕፈት ቤቱ የስራ ዕቅድ አፈጻጸም ዝቅ እንዲል ያደረገው በዓመቱ መጀመሪያ በተለይም ከተሞች አካባቢ ያለውን አቅም ከግምት ያላስገባ እቅድ በመታቀዱ ነውም ብለዋል።
ወረዳ ስንገመግመው የእቅድ አፈጻጸማችን አሁን ወደ በከተማም በገጠርም 54% አካባቢ ነው። በተለይ ከስራ ፈጠራ ጋር ተያይዞ በዋነኛነት ስራ ስምሪቱ ዝቅተኛ እንዲሆን ያደረገው በተለይ ከተሞች አካባቢ potential ኣቸው መሰረት ያላደረገ እቅድ ታቅዶ ነበረ። ላይ ልየታ ስናደርግ ከታቀደው እቅድ 34% ያህል ብቻ ነው ማግኘት የቻልነው።
በዚህም እስካሁን ባለው 9 ወራት ጊዜ ውስጥ ከተያዘው እቅድ አንጻር በጥቅሉ 54% ብቻ መፈጸሙን ያወሱት አቶ ጊዜያቱ፣ በተቀሩት ጊዜያትም የተሻለ ውጤት ለማምጣት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ይሰራልም ነው ያሉት።